ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ
አልፈልግም።
አይመለከትህም።
እንዳትነካት።
እሺ አንዴ ወይኔ ጉዴ!
አንተ አይመለከትህም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር አምላክ ይመስገን። በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያድላችሁ። አባይ ነኝ። እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁኝ። ቪዲዮውን ስትጀምሩት like፣ share፣ subscribe በማድረግ ጀምሩት። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ምስጋናዬ ከልብ ነው። እውነት ለመናገር በጣም ነው የማመሰግናችሁ። እንግዲህ የእነ አብርሽ ነገር እንደቀጠለ ነው። አብርሽና ፉአድ እንግዲህ ቦክስ ተገጣጥሟል ማለት ነው። ቦክስ ተገጣጥሟል። እንግዲህ አንተ ትብስ አንተ ትብስ እየተባባሉ ነው። እንግዲህ ምንድን ነው እሱ ሴት የመረዘው ሞት አይፈራም ነው የሚባለው። የሴት ነገር እንግዲህ እኛ ከቤት የምንለኩሳቸው ነገሮች ወጣ ሲሉ ወንዶችን አደጋ ላይ ይጥላሉና እንግዲህ አሁን ወንዶቹ በቦክስ እየተያያዙ ነው ማለት ነው። በመጀመሪያ እንግዲህ ነገሮችን ለመፍታት ነው መሰለኝ የተቀጣጠሩት። ፍቅርና አብርሽ አብረው ሆነው ነው እንግዲህ ፉአድ የተጠራው። ፉአድ ሲመጣ ግን አንተ ካጠገቧ እራቅ፣ ፍቅረኛዬ ነችና ከፍቅረኛዬ እራቅልኝ እያለው ነው እንግዲህ ፉአድ አብርሽን ማለት ነው። አብርሽ ደግሞ መፍትሄ የለክም እያለው ነው። እንዲህ እኔ ግን አንዳንዴ ማለት ነው ፍቅረኛ ሁለቱ ፍቅረኛ ማቾች ከሆኑ አንዱ ለአንዱ መፍትሄ የለውም እንዴ? ኧረ እኔ እንጃ። እዚህ ቦታ አብርሽ የተሳሳተ ይመስለኛል። ምክንያቱም እውነተኛ ፍቅረኛው ከሆነች መፍት አለው ማለት ነው። ፉአድ እንደኔ ከሆነ መፍት አለው እና ለምን እሷም ደግሞ አዎ መፍት የለክም ታፈቅረኛለህ እንጂ መፍት የለክም ቀንተክ ነው እያለችው ነው። እንግዲህ ባለፈው ሴቶቹ ሲደባደቡ ነበረ ሩታዬና ፍቅር እንግዲህ እንዳየነው ከሆነ እነሱም ቦክስ ተያይዘው ነበረ። ራቂ ከባሌ እኔ ህጋዊ ሚስቱ ነኝ እያለች እንግዲህ ሩታዬ፣ ፍቅርዬም ደግሞ እንዴ ራስሽ ነሽ እኮ ወደሽና ፈቅደሽ እቤትሽን ለቀሽ የወጣሽው እኔ ምን ላደርግሽ እያለች መጨረሻ ላይ እንግዲህ በቦክስ ተያይዘው ሩታም ተናዳ ፎክራ አሳይሻለሁ፣ አሳያካለሁ፣ ጠብቁ ተባብለው እንግዲህ ተለያይተዋል። እሱን ጉድ ስንል ደግሞ ዳኒና አብርሽም ተያይዘው ነበረ። እነሱም ያው እንግዲህ እኔ ግን አንዳንዴ ሲገርመኝ ማለት ነው አብርሽን ለሶስት ነው ያፈቀሩት፣ ጽጌ፣ ፍቅር፣ ሩታ። ሩታ እንግዲህ ያው ሊጋቡ አንድ ወር ነው የቀራቸው ነው የሚባለው። ሌሎቹንስ ምን ያደርጋቸዋል? እንግዲህ አብርሽ ሌሎቹን የት ያደረጋቸዋል? ያፈቀሩት እንግዲህ የት ያደርጋቸው? የት? እኔ እውነት ገርሞኛል ማለት ነው። ገርሞኛል፣ እውነት ለመናገር ገርሞኛል። ግን እውነት ለመናገር ቀልዱ ቀልድ ነው። ግን እውነት ለመናገር አብርሽ በዙሪያ ያሉት ሰዎች ባትጎዳቸው መልካም ነው። እውነት ብዙ የሚወዱ ካሉ ብዙ ላንተ መስዋዕት የሚከፍሉ አሉና በዙሪያ ያሉትን ነገሮች ሰዎችን ባትጎዳቸው ቆም ብለህ ለእነሱም ብታስብላቸው መልካም ነው። እውነት ባለፈው ወንድምየው ሲያለቅስ እኔ በጣም ነው ያሳዘነኝ። እውነት ለመናገር ሁለቱም ስልክ አያነሱልኝም በዚህን ሰዓት፣ ፍቅርም ስልክ አታነሳልኝም፣ አብርሽም ስልክ እያነሳልኝ አይደለም እና እኔ ቤተሰብ ደውሎ ቤተሰብ አስጨነቀኝ ብሎ እንግዲህ እሱም እንደዛ እያለቀሰ ስለ ቤተሰቦቹ ሲናገር ነበረ እና በዙሪያቸው ያሉ ሰዎች እየተጎዱ እንዳሉ ነው። አባትየውም በጣም አዝኖ በጣም ብዙ ነገር ውስጥ እንደገባ ነው። ምክንያቱም እነኚህ ልጆች ሙሽራ ናቸው ከጊዜ በኋላ ማለት ነው። ጊዜ ነው የሚጠብቁት እንጂ ከአንድ ወር በኋላ ሙሽሮች ነን ሰርጋችን ሊደገስ ነው ብለዋልና ንፋስ ባታስገቡ ባይነኝ እኔ ማለት ነው። ምክንያቱም እኛ ባፋችን የምናደርጋቸው ነገሮች፣ እኛ ባፋችን የምናወራቸው ነገሮች መስዋዕት ያስከፍሉናል ነገ ማለት ነው። ምክንያቱም አብሮ ይገባል ማለት ነው። ከአፋችን ጋራ ዳቢሎስ አብሮ ይገባል እና የምንወደው ትዳር፣ የምንወዳት ሴት ወይ ደግሞ የምንወደው ወንድ ተገልብጦ ሌላ ነገር ሊሆን ይችላል። ለምን ፈቅደንለታል፣ ለዳቢሎሱ ፈቅደንለታል እና በምናደርጋቸው ነገሮች ቆም ብንል ባይነኝ እኔ በእነ አብርሽ ዙሪያ ማለት ነው። በሩታና በአብርሽ ዙሪያ ነው ዛሬ ሀሳብ ልሰጥ የመጣሁት እና በነገሮች ሁሉ ቆም ብላችሁ ራሳችሁን ብታስቡ ለምን ሊሆን ቻለ? ትዳር ማለት ዛሬ ቀልድ አይደለም። እውነት ባለፈው የሩታ እናትም ስትናገር ነበረ። እናንተ ዛሬ ሕፃን አይደላችሁም እና ቀልድ አይደለም ትዳር ማለት። ትዳር ማለት የእግዚአብሔር ስጦታ ነው። እውነት ለመናገር አዎ የእግዚአብሔር ስጦታ ነው። የታደለ ነው ትዳርንም የሚያገኘው። የተረጋጋ ወንድ ማግኘት ዛሬ ከባድ ነው። የተረጋጋች ሴት ማግኘትም እንደዛው ከባድ ነው ማለት ነው። እና በጭንቅላታችሁ አስቡ ብሏል ኤፍሬም። እንደ አህያ ወይ ደግሞ እንደ መኪና ዝም ብላችሁ አትጓዙ፣ እናንተ ጋሪ አይደላችሁም እና በጭንቅላታችሁ አስቡ ብለዋል። እከሌ እንዲያለ እከሌ እንዲያለ ሳይሆን ቆም በሉና በጭንቅላታችሁ አስቡ ብሎ ተናዶ ሲናገር እኛም ሰምተነዋል። አዎ በጭንቅላታችሁ አስቡ። ምን ሆናችሁ ነው? አስቡ አስቡ፣ ቆም በሉና አስቡበት ማለት ነው። አብርሽና ሩታ ቆም ብላችሁ አስቡበት በነገሮች ሁሉ ማለት ነው። እና ብቻ በጣም ከባድ ነው። እውነት በጣም ከባድ ነው። እኔ በእኔ በኩል ሳስበው ማለት ነው እነሱ በትዳራቸው እንደዚህ በመቀለዳቸው እኔ የሆነ ነገር ተሰምቶኛል። ለምንስ ሊሆን ቻለ? ለምንስ ይሆናል? ለምንስ ቤተሰብ ይጎዳል? ልጅ ባደረገው ቤተሰብ ለምን ይጎዳል? ሚዲያ ነውና ብዙ ሰው ያየዋል። እውነት ብዙ ትልቅ ሰው ያየዋል። እንዴ የክሌ ልጅ እንደዚህ ተበላሸ እንዴ ይባላል እኮ፣ ነውር ነው፣ አይደረግም፣ ነውር ነው። ዛሬ እኮ እኛ የምንሰራቸው ስራዎች ነገ ሚዲያ ነው፣ የልጅ ልጃችን ሊያይ ይችላል ማለት ነው። የልጅ ልጃችን ያየዋል፣ ይቆያል፣ ያድራል፣ ይውላል እንጂ የልጅ ልጃችን ጋር ይደርሳል። ብናጠፋው ራሱ አይጠፋም ማለት ነው። የሆነ ቦታ ይቀመጣል እና እናንተ ዛሬ የምታደርጉት ነገሮች ነገ ልጆቻችሁ ሊያዩት ይችላሉ። የልጅ ልጆቻችሁ ሊያዩት ይችላሉ። እናንተ ያሳለፋችሁትን history ማለት ነው። ግን ዛሬ ጥሩ ነገር ጥላችሁ ካለፋችሁ፣ ጥሩ ነገር አድርጋችሁ ካለፋችሁ ደግሞ እንደዛው ለካ እነሱ እንዲህ ነበር እንዴ እየተባለ ይደነቃል ማለት ነው። እና ብቻ በጣም አስቸጋሪ ነው። በእውነትን በጣም አስቸጋሪ ነው። እኔ በሴቶቹ ዙሪያም ገርሞኛል፣ በወንዶቹ ዙሪያ ገርሞኛል። ዳኒም እንግዲህ ባለፈው እንደዛ ልቡን ነፍቶ ምን ታመጣለህ እኔ ካንተ የበለጥኩ ጥጋበኛ ነኝ እያለ ሲዛዛቱ እንትን ብሏልና በሴት የተነሳ ይህን ያህል መነጋገር፣ በሴት የተነሳ ይህን ያህል መደራረስ ማለት በጣም ያስጠላል፣ በጣምም ይደብራል። እና እኔ እንጃ ብቻ እኔ አላቅም እንዴት እንደሆነ ራሱ ሊገባኝ አልቻለም። እና እስቲ ለማንኛውም ዳኒና አብርሽ ደግሞ እስቲ እንዴት ነበረ ዳኒ አብርሽን ምን ብሎት ነበረ? ምን ተባብለው ነው የተያዩት? እስቲ ደግሞ የእነሱን አይተን እንመለሳለን ማለት ነው። ቪዲዮን like፣ share ማድረጋችሁን እንዳትረሱ።
ሰማኛለህ አንተ ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም፣ መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ላንተ አላንስም።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትህም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱ ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱ ቁጫጭ ስማኝ፣ ወንድ ነን ካላችሁ አታውሩ። ስማ፣ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ ነህ። እኔ ደግሞ ዳኒ ማለት ነው ማን ወንድ እንደሆነ አዳምጠኝ፣ ማን ወንድ እንደሆነ ላሳይህ። አንተም።